መጠን እያሳየሽ፣ የወገብሽን ሽንጥ እያሳየሽ፣ ልብስሽን እንደዚህ እንደዚህ እየጎተትሽ የምትሸጪው خبيث የሆነ መክሰብ ነው። አይና ምክንያቱም ቅርጽሽን እያሳየሽ ነው የምትሸጪው እና ልብሱን ከፈለጉት አይደል ለምን አሰቅላቸውም? የምትገዛሽ ያንቺን ካሜራ ነው። ያንቺን ውፍረት አታውቀውም። ለምንድን ደግሞ ሴቶች አሉ ብዙ ጊዜ የሚያዩት። እሱንም እንወቀው፣ እሱንም እንወቀው። ከዛም በኋላ ምን አለ? مكسب الخبيث አለ بدافع حب المال ገንዘብ መሐባ ገፍቷቸው የገንዘብ ውዴታ። እሺ ለምንድን ነው ልብስሽ እንደዚህ ታደርጊው? አይ ደንበኛ ለመሳብ። ሌላ ነገር አለ። እስቲ እዚህ ጋር ሌላ ነገር አለ። ወንድመቶቼ ነሺዳ ከፍተው ጅልባቡን ለብሰው እንደሚሽከረከሩትና ካሜራ ፊት ምንድን ነው የተፈለገው? ደንበኛ ለመሳብ አይደለም። ደንበኛ ለመሳብ አይደለም። ሌላ ነገር አለ። ለደንበኛ መታየት፣ ደንበኛ ፊት እንዲታየው አይደለም ከሆነ إذن ደንበኛው አይቶ የሚመጣው መቀመጫ ወገብን ሽንት ነው። ልብሱን ሰቅለሽ መጥራት ትችያለሽ። ልብሱን ሰቅለሽ መሸጥ ትችይ ነበረ። ወገብና ሽንጥን ማሳየቱ مكسب الخبيث ን ለማድረግ ነው። ግን እቃውን ልብስም ሽጠሽ እንደገና ደግሞ ገላሽንም አብሮ መቸብቸቡ ትክክል አይደለም። ያንን ያስደረሰው የገንዘብ ውዴታ ነው አለ። كالذين يتعاملون بالربا እነዛ ለምሳሌ በወለድ እንደሚሻሻጡት አለ። مع البنوك ከባንክ ጋር ሙዓመላ የሚያደርጉ ማለት ነው። وغيرها ከእሷም ውጭ ያለ መንገድን ሙዓመላ وغيرها ሲል እንዳለ ሙዓመላ ሙሐረማ የሆነ ይገልጸዋል እዙ ላይ ማለት ነው። ሌሎችም አሉ። والذين يأخذون المال عن طريق الرشوة በጉቦ መልኩ ገንዘብ የሚወስዱ አለ። والقمار ቁማር በመጫወት የሚያደርጉት ለምሳሌ ቲክቶክ ላይ ያለውን ቁማር ነው። ቲክቶክ ላይ አንዱ ከዚህ ተቀምጦ አንዱ ከተቀምጦ የሚዳደርገው ነገር ቁማር ነው። ወደደ ይውደድ፣ የጠላ ይጥላ። በዛ አካባቢ ያለን አካባቢ ሰው እንረዳለን። በዛ አካባቢ ያለን ብሔር ለመርዳት ነው። የዛ አካባቢ ሰዎች የቸገሩ ለመርዳት ነው። مافي مافي በቁማር አለ የምትረዳው። ቁጭ በልና አውጡ በላቸው ይዋጣና በውስጥ እርዳቸው ከፈለክ። አማ በቁማር مافيش ሐራም ነው። እኔ እዚህ ጋር ደግሞ ጎሮሮው ሊይዝ አልችልም፣ ግን ሐራም ነው፣ ሐራም ነው። አላህ ፊት ትታሰባለህ። ይህን የምነግራችሁ بس አይቻልም፣ አይፈቀድም። ቁማር ነው። አንድ ከዚህ ተቀምጦ አንድ ከዚህ ተቀምጦ መጫወት ቲክቶክ ላይ የሚደረገው የ game አይነት ሙሐረም ነው፣ ቁማር ነው። طيب وعن طريق الغش غش غش ታውቃላችሁ? غش ልንገራችሁ። ከግሾች ውስጥ ሚኪያጅ በመለቅለቅ፣ ዊግ በመቀጠል፣ የተለያየ ሙሐረማቶችን ነገር አድርገው غش ሰርተው ያገባሉ። ከዛም በኋላ የተባለው ነገር ሁሉ forged ይሆንና ነገራቶች ይበላሻሉ። عياذا بالله አላህ ይጠብቀንና غش ነው ይሄ። ይህንኛው ግን እዛ ውስጥ አይካተትም። ዝም ብዬ ጨምሬበት ነው። ምግብ ያለ ወጥ ምንድን ነው ወጥ ያለ ጨው አይጣፍጥም ብዬ ነው ጣል ያደረግኩበት። የደረሰባቸውም ሰዎች ስላሉ ነው በእንደዚህ አይነት موقف ማለት ነው። وعن طريق الغش በ غش መልኩ በሰውን በማታለል ማለት ነው። في المعاملات መካከል ላይ በሚያደርጉት የሰው መካከል ላይ የሚደረጉት መሻሻጥ መለዋወጥ ማለት ነው። والفجور في الخصومات በሆነ ጉዳይ ላይ ፍርድ ቤት ተቋቁሞ ድርቅ ያለ باطل በሆነ ደርቆ የኔ ነው ብሎ የሰውን ነገር በድርቅና በመውሰድም ማለት ነው። وهم يعلمون أن هذا مكاسب محرمة ይሄ የሚያደርጉት ሐራም መሆኑን እያወቁ لكن حبهم للمال ነገር ግን ለገንዘብ ያላቸው ውዴታ أعمى بصائرهم እይታቸውን እውር አደረጋቸው። ውይ አንተ እንደዚህ ታገኛለህ እኮ፣ ውይ እንደዚህ እኮ ታገኛለህ፣ ውይ እንደዚህ ታገኛለህ የሚባለው ነገር ሚዲያ ላይ ወጥተሽ እኮ ብታስተዋውቂው አንዴ በዚህ በቁመናሽ ሰምቼ ነው በነገራችን ማለት በቁመናሽ በቆምሽበት እንደዚህ በዚህ በቁመናሽ እኮ ጅልባብ ለብሰሽ እንትን ብትይ ስንትና ስንት ደንበኛ ይመጣል። የሚመጣው ምን ሆነ? ልጅቷ አቋምና ልጅቷ ሽንትን ተከትሎ ነው የመጣው እንጂ ድብልብሏ ምንድን የሚባለው እንግዲህ የተመታ ኮርኪ የሚባለው እንደዛ የሆነችው ለብሳ ብትወጣ ስቀውባን ነው የሚሄዱት። لازم ምን መሆን አለባት? ቁመተ ረዘም ያለች ወገቧ እንዲህ የሆነ ምናምን የሆነ ምናምን የሆነ ልብሱን እንድታስተዋውቅ ማለት ነው። ከዛም በኋላ ልብሱ በዛ መንገድ ላይ ይገበያል። ولكن እዚህ ጋር የምጠቁማቸው አሁንም የሴትንም ድምፅ የሚጠቀም ሰው በዛው በኩል ላይ ያስወቅሳል። የሴትንም ድምፅ እንደ ገበያ ለመጠቀሚያ ሴትን እንዳስተዋዋቂነት መጠቀም አይፈቀድም።
ማድረግ እየቻልክ አንተ ሴት ልጅ ዳዕዋ ማድረግ አይገባም እየተባለ ሴትን ልጅ እቃ አስተዋዋቂ ማድረግ እስላማዊም ዲናዊ ጉዳይም ሊሆን ይችላል። ሴትን ልጅ ድምፅ እንዳስተዋዋቂነት መጠቀም የሴትን መብት መጠበቅ አይደለም። ይሄ ሴትን መድፈር ነው የሚባለው። እኔ በራሴ لا أرضى የሚስቴን ድምፅ ሰው እንዲሰማ አልወድም። እኔ አልወድም፣ እንደኔ ማለት ነው። እንደ አቡ አብደላ አልወድም። የሚስቴን ድምፅ ሰው እንዲሰማ አልወድም። ወንድ ልጅ የሚስቴን ድምፅ